السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ቆንጆ የሆነ የ cookies አሰራር ነው ይዤ የመጣሁት። አንድ አይነት ሊጥ አብኩተን የተለያዩ አይነት ቅርጾችን እየሰጠን ቆንጆ አይነት ብስኩቶችን አብረን እንሰራለን። ወደ ስራው ከመግባቴ በፊት ሁሌም ለምታበረታቱኝ like፣ share እያደረጋችሁ እንዲሁም በ comment በርቺ ለምትሉኝ ሁሉ ከልብ አመሰግናለሁ። አዲሶችም subscribe እያደረጋችሁ ወደዚህ ቤተሰብ ተቀላቀሉ እያልኩኝ ስራውን እንጀምራለን። ስራውን ስጀምር 300 ግራም የሚያህል ቂቤ አዘጋጅቻለሁኝ። ከፍሪጅ ወጥቶ የቆየ ልስልስ ያለ ቂቤ ነው። ቅዝቃዜውን ሙሉ ለሙሉ የለቀቀ። በመቀጠል ደግሞ ስኳር፣ የተፈጨ ስኳር 250 ግራም ነው የተጠቀምኩት። እሱን ሁለቱን አንድ ላይ እንግዲህ እንደዚህ እንመተዋለን። እንደዚህ ማሽንም ካለ አለበለዛም ደግሞ በእጃችን በደንብ ክሬም እስከሚሆን ድረስ እንመታዋለን። በመቀጠል እንቁላል አዘጋጅቻለሁኝ። አንድ አራት እንቁላል ነው ያዘጋጀሁት። እሱም ከፍሪጅ ወጥቶ የቆየ እንቁላል ነው። እንደዚህ አንዳንዱን እየጨመርን በደንብ እንመታዋለን። እንግዲህ ተመልካቾቼ አንዳንዱን እንቁላል ጨምሬ በደንብ መትቸዋለሁኝ። አሁን ደግሞ ቫኒላ ነው የምጨምረው። ቫኒላ አንድ የሻይ ማንኪያ ያልሞላ ነው የምጨምረው። ፈሳሹም ካለ ቫኒላ መጠቀም ይቻላል። በመቀጠል ደግሞ ጨው ነው የጨመርኩት። ጨውም እንዲህ ሩብ የሻይ ማንኪያ የሚያህል ጨምሬያለሁኝ። እሱን አንድ ላይ እንደዚህ ትንሽ ከመታሁት በኋላ ወተት ነው። ወተት ቀደም ብላችሁ ከፍሪጅ አውጥታችሁ ብታስቀምጡት ቆንጆ ነው። ቀዝቃዛ ወተት ባትጨምሩ ጥሩ ነው። ይሄ ክሬም የሆነውን ያያይዘውና ያበላሸዋል። ስለዚህ ከቅዝቃዜውም በደንብ የለቀቀ ወተት አንድ የውሃ ብርጭቆ እንጠቀማለን። እሱን እንግዲህ ትንሽ እንደዚህ ከመታሁት በኋላ ደግሞ ዱቄት ነው የምናዘጋጀው። ዱቄት እኔ 1 ኪሎ አዘጋጅቻለሁኝ። ምን ጊዜም እንደምለው ያው ዱቄት ስንጠቀም እንደዚህ አይነት cookies ም ሆነ አንዳንድ ብስኩቶችን ስንሰራ እጃችን ላይ እየመጠንን እንጨምራለን። አሁን ደግሞ baking powder አንድ የሾርባ ማንኪያ በደንብ ያልሞላ ነው የጨመርኩት። በመቀጠል ደግሞ corn flour ወይንም የበቆሎ ዱቄት አንድ ኩባያ ነው የጨመርኩት። እዚህ ላይ ሁለቴ ስጨምር የሚታየው ግማሽ መለኪያዋን ስለተጠቀምኩኝ ሁለት ጨምሬያለሁ። መጨመር ያለብን ግን አንድ ኩባያ ነው የበቆሎ ዱቄት መጨመር ያለብን። እሱን እንግዲህ እንዲየለወስን ዱቄታችንን እያየን እናቦካለን። የተወሰነ ደግሞ በካካዋ ስለምናደርግበት ሁሉንም ጨምረን አብኩተን ሳንጨርስ በፊት ሊጡ ትንሽ የተወሰነ ዱቄት ጨምረን ካያያዝን በኋላ ሊጡን እንከፍለዋለን። ሁለት ቦታ እኩል ሳይሆን የተወሰነውን በለጥ ያለውን ለነጩ ክፍል እንተወውና በካካዋ ደግሞ የተወሰነውን እናደርጋለን። እንደተመለከታችሁት ይሄ ነጩን ክፍል በዛ አርጌዋለሁኝ፣ ያኛውን ደግሞ አነስ አርጌዋለሁኝ። እናንተ ደግሞ እንደ ፍላጎታችሁ፣ እኔ ነጩን part በዛ እንዲል ስለፈለኩኝ ነጩን ነው ያበዛሁት። እናንተ ደግሞ እንደ ፍላጎታችሁ መስራት ትችላላችሁ። እዚህ ላይ እንግዲህ ዱቄት ጨምርና የሊጡን መጠን እጄ ላይ እያመጣጠንኩኝ አቦካዋለሁኝ።
አሁን ደግሞ ተመልካቾቼ ያው ዱቄት ትንሽ ትንሽ እየጨመርኩኝ በቂ ነው የምለውን ያህል እጄ ላይ ልስላሴው በቂ ነው የሚለውን ያህል cookies ያው ስናሽ በጣም እሽት አድርገን እንደ ዳቦ ሊጥ ምናምን ማሸት የለብንም። የዚህን ያህል ደረጃ ሲሆን እንሸፍንና ላስቲክ ፍሪጅ ውስጥ ለ10 ደቂቃ እናስቀምጠዋለን። ያ ቀንሼ ደግሞ ያስቀመጥኩትን ሊጥን እዚህ ላይ ደግሞ አንድ ማንኪያ ካካዋና ዱቄት በማድረግ አሸዋለሁኝ። ከካካዋው color እንደምንፈልገው አይነት ጠቆር ያለ ከፈለግን፣ እንደገና ደግሞ ቡኒ ነጣ ያለ ከፈለግን እያየን እንጨምራለን። እኔ ነጣ ስላለብኝ ግማሽ ማንኪያ ጨምሬያለሁኝ። ዱቄትም እያየሁ እጨምራለሁኝ። በዚህ መልኩ በተመሳሳይ ያንን እንዳቦካ ነው እጃችን ላይ እኩል አይነት የልስላሴ መጠን ሲኖረው እንደዛው ላስቲክ ሸፍነን ለ10 ደቂቃ ያህል ፍሪጅ እናደርገዋለን። ከዛ ወደሚቀጥለው ስራ ደግሞ እንገባለን። እንግዲህ ተመልካቾቼ ፍሪጅ አቆይቼው ለ10 ደቂቃ እንደዚህ ደግሞ ዳምጬ ተገናኝተናል። ለጊዜም ረጅም ቪዲዮ አሰልቺ እንዳይሆን ያው ብስኩት ረዘም ያለ ሰዓት ይፈልጋል። ስለዚህ ያንን ሁሉ ቀጥቶ እንትን ብሎ ለእናንተ ማሳየቱ ደግሞ አሰልቺ እንዳይሆን ዳምጬ አዘጋጅቼ ነጩን part ና የካካውን part እንደዚሁ አዘጋጅቼ ደራርቤዋለሁኝ። መጀመሪያ ያው ጥቁሩን ነው የዳመጥኩት። ቀጥዬ ደግሞ እንደዚህ ነጩን part ዳምጬዋለሁኝ። ስስ ስስ አድርገን ነው የምንዳምጠው። እንግዲህ ቅርጽ ማውጫ እኔ ብዙ ጊዜ አልጨናነቅም። ለ cookies ቤት ውስጥ ባለን ነገር ቅርጽ ማውጣት እንችላለን። ዋናው ጣዕሙ ቆንጆ ይሁን፣ አቦካካችን ጥሩ ይሁን እንጂ ከዛ በኋላ በተለያዩ ነገሮች ቤት ውስጥ ባለን ነገር cookies ን መስራት እንችላለን በቀላሉ። እንግዲህ በዚህ መልኩ እኔ ሰርቼዋለሁኝ። ኩባያ፣ የተለያዩ አይነት ክዳን፣ የጠርሙስ ክዳኖች ምናምን ካለን በዛ ማድረግ ይቻላል። የተሻለ ደግሞ እንትን ካላችሁ፣ ቅርጽ ማውጫም ካላችሁ መጠቀም ትችላላችሁ። ዋናው አቦካካችንን ቆንጆ አድርገን ጣፋጭ እናድርገው። ደግሞ ተመልካቾቼ እንደተመለከታችሁት ነጭና ጥቁሩን እንደዚህ ዳምጬ በቢላ እየቆረጥኩ ነው ያለሁት። ከዛ በእጃችን እያስተካከልን ቅርጽ መስጠት እንችላለን። እነዚህን ቀስ እያልን ከቆረጥናቸው ክብ ማድረግ እንችላለን። ትንሽ ደግሞ ጫን ጫን እያረኩ እንደዚህ ስንቆርጠው ልክ ሞላላ የሆነ ቅርጽ ይሰጠናል። ስለዚህ እያስተካከልን በፈለግነው አይነት ቅርጽ እንደዚህ በክብም ከፈለግን አሊያም ደግሞ እንደዚህ በሞላላው ሞለል አድርገን መስራት ከፈለግን በጣም ያማምራሉ። በስለውም ሲወጡ በጣም ቆንጆ የሚያማምር ብስኩት ነው። የተለየ ቅርጽ ማውጫን የተጠቀምን የሚመስለው። ሞክሩት፣ ትወዱታላችሁ። እንግዲህ ቪዲዮዬን እስከ መጨረሻ እንድትከታተሉ እየጋበዝኩኝ like፣ share ማድረጋችሁንም አትርሱ። Like፣ share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዲሶችም subscribe እያደረጋችሁ፣ የደውሏን ምልክት እየተጫናችሁ፣ all የምትለዋን እየነካችሁ ሁሌ የምለቃቸው እንደዚህ አዳዲስ ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ ቤተሰብ እንሆናለን። ጥሩ ጥሩ ነገር እንማማርበታለን። ይህን ይመስላል ደግሞ በስሎ ሲወጣ። እንግዲህ አበሳሰል ሁልጊዜም እንደምለው እንደ oven ኣችን አይነት ማብሰያችንን የተወሰነ ካሞቅን በኋላ እንደ oven ኣችን አይነት አብስለን እናወጣዋለን። በመቀጠል decor በፈለጋችሁት ነገር decor ማድረግ ትችላላችሁ። እኔ እንግዲህ በዚህ አይነት መልኩ decor አድርጌዋለሁኝ። ያው ቪዲዮ እንዲረዝም ስላልፈለግኩኝ አሰልቺ እንዳይሆን decor ሳደርግ አላሳየሁም። መልመላት እየቀባን ቤት ውስጥ ባለ ነገር እንደዚህ decor ማድረግ ይቻላል። ይህን ይመስላል እንግዲህ የዛሬ ቪዲዮ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።